السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? ዛሬ የምንሰራው ዶሮ በአትክልት ነው። ዶሮ በአትክልት እንግዲህ በጣም ቀላልና ሰዓት ቆጣቢ ነው። ብዙ ሰዓታችሁን በአጭር ሰዓት ውስጥ ሰርታችሁ መጨረስ ትችላላችሁ። እንደዚሁም ደግሞ በጣም ጣፋጭና ተወዳጅ ነው። በሩዝም መበላት ይችላል። በማንኛውም ነገር መብላት ትችላላችሁ። የሚያስፈልጉን ግብአቶች እዚህ ጋር ካሮት አለኝ እና ድንች። እናንተ ሌላም ነገር መጨመር ትችላላችሁ። እኔ ግን ያዘጋጀሁት ካሮት እና ድንች ነው። እዚህ ጋር ደግሞ ቃሪያ በየአይነት አለኝ፣ ቀይ እና አረንጓዴ፣ ቢጫ፣ ቲማቲም እንደዚሁ በትልልቅ የተከተፈ፣ ሽንኩርት እንደዚሁ በትልልቅ የተከተፈ፣ ሌላኛው ሳልሳ አለኝ፣ tomato paste ማለት ነው። ሌላኛው ዶሮ አለኝ። ሌላው ነገር እዚህ ጋር አንድ ሎሚ አለኝ። አንድ ሎሚ የተጨመቀ የሎሚ ጁስ ማለት ነው። ሌላኛው ዘይት አለኝ። ዘይትም እንዳስፈላጊነቱ እናንተ እንደምትፈልጉት መጠን መጨመር ትችላላችሁ። ሌላው የሚያስፈልገን ቅመም ከሙን አለኝ፣ ፓብሪካ፣ እብዛር ድብልቅ ቅመም ማለት ነው። Black pepper ወይም ደግሞ فلفل أسود ወይም ቁንዶ በርበሬ ማለት ነው። ማጂ አለኝ፣ ማጂ ሁለት አለኝ። ሌላኛው ኩርኩም አለኝ እና كزبرة powder፣ ይሄ ሎሚ powder ትንሽ አለኝ። እነዚህ ናቸው የሚያስፈልጉን ነገሮች። ሌላኛው موية ورد አለኝ ወይም ደግሞ rose water፣ ይህም ጥሩ ነው ለጣዕሙ፣ ይሄኛው ማለት ነው rose water። እነዚህ ናቸው የሚያስፈልጉን። ዶሮ በአትክልት ለመስራት በጣም ቀላል ነው። አሁን በመቀጠል ሁሉንም እዚህ ጋር አቀላቅለዋለሁኝ። በመጀመሪያ ዘይቱን ጨምራለሁ። በጣም ቀላልና ሰዓት ቆጣቢ ነው። በተለይ በጣም ሰዓት ከሌላችሁ ሌላም ስራ እየሰራችሁ እንደዚሁ ይህንንም ሰዓት መስራት ትችላላችሁ። ሌላው ሎሚ፣ ቅመሞችን ሁሉንም ጨምራቸዋለሁ። ሌላው የረሳሁት ነገር ነጭ ሽንኩርት ትንሽ ትንሽ፣ ብዙም አላበዛም። ሳልሳ ትንሽ፣ ሳልሳ ግን ችግር የለውም። ቀይ እንዲሁም ከፈለጋችሁ እንደምትፈልጉት መጠን መጨመር ትችላላችሁ። ይህንን አሁን በአንድ ጋር አቀላቅለዋለሁኝ። እንደዚህ በደንብ ካቀላቀልኩት በኋላ ዶሮውን በደንብ እንትን እለዋለሁኝ። በነገራችን ላይ ጨው ብዙም አልጨመርኩም። ማጂ ስላለው ጨው ባታበዙ ጥሩ ነው። የተወሰነ ነው ማጂው ራሱ ጨው ስላለው። በዚህ መልኩ ዶሮዬን በደንብ አድርጌ ከቅመሞቹ ጋር እንትን ብየዋለሁ። ዶሮውን በዚህ መልኩ አቀላቅየዋለሁ ከቅመሙ ጋር በደንብ አድርጌ አቀላቅየዋለሁኝ። አሁን በመቀጠል የምሰራበት ስኒ ላይ በዚህ መልኩ አትክልቶችን አዘጋጅቻለሁ። እናንተ እንደምትፈልጉት ማድረግ ትችላላችሁ። ከፈለጋችሁ ድንቹን መጀመሪያ፣ ከፈለጋችሁ በምትፈልጉት መልኩ የምትሰሩበት ስኒ ላይ እንደዚህ መደርደር ትችላላችሁ። በመቀጠል ዶሮውን ከላይ አደርገዋለሁኝ። ቅመሙ ችግር የለውም ይዳረሳል ከአትክልቱ ጋር። የዶሮ ብዙ ስለሆነ በአጠቃላይም ባታቀላቀሉትም አትክልቶቹን ችግር የለውም። እኔ በዚህ መልኩ ስኒ ላይ ደርድሬዋለሁ። በመቀጠል አሁን ይሄን ያቀላቀልኩትን ዶሮ ከላይ አደርገዋለሁኝ። በዚህ መልኩ ዶሮውን ከላይ አድርጌዋለሁ። እንደምታዩት በጣም ነው የሚያምረው። ቅመሙም ብዙ ነው፣ ይዳረሳል ከአትክልቱ ጋር። በዚህ መልኩ ስኒ ላይ አድርጌዋለሁ። በመቀጠል ያው አልሙኒየም ከላይ ሸፍናችሁ ፍረናችሁ ውስጥ ማስገባት፣ ፍረናችሁ ከላይም ከታች የምትከፍቱት ችግር የለውም፣ ቶሎ ይበስልላችኋል። ግን ሳትሸፍኑ አታስገቡ፣ ምክንያቱም አይበስልም፣ ቶሎ አይበስልላችሁም። እንደዚህ በአልሙኒየም በደንብ አድርጋችሁ ካልሸፈናችሁት አይበስልም። በዚህ መልኩ ሸፍነን እናስገባዋለን። በትንሽ ደቂቃ ውስጥ በትንፋሽ ይበስላል ማለት ነው። በጣም ቀለል ያለ አሰራር ነው ዶሮ በአትክልት። በዚህ መልኩ ጨርሻለሁ። በስሏል ማለት ነው። እንደምታዩት በአጭር ሰዓት ነው የበሰለው። በአልሙኒየም ከተሸፈነ ብዙ ሰዓታችሁን አይጨርስባችሁም። በአጭር ሰዓት ውስጥ እንደዚህ አብስላችሁ ማውጣት ትችላላችሁ። ሰዓት ቆጣቢ ነው። እንደምታዩት በጣም ያምራል። ሲበላም ደግሞ ቀለል ያለ ነው። ከነጭ ሩዝ ጋርም ከማንኛውም ነገር ጋር መበላት ይችላል። ለራት፣ ለምሳ መሆን ይችላል ማለት ነው። ቀለል ያለ ነው።
ይህን ይመስላል የዛሬ ቪዲዮ። እንደተማራችሁበት ተስፋ አደርጋለሁ። አዲስ ወደ ቤቴ የመጣችሁ ቤተሰቦቼ ደግሞ subscribe በማድረግ ቤተሰብ ሁኑ። ለእናንተ ያስተምራል፣ ይጠቅማል ያልኩትን ቪዲዮ ይዤ እመጣለሁኝ። ቤተሰቦቼ ደግሞ በቅንነት like፣ share ስለምታደርጉ ከልብ ነው የማመሰግነው። ሁላችሁንም ከልብ አመሰግናለሁ ቤተሰቦቼ። ይህን ይመስላል የዛሬ ቪዲዮ። በሌላ አዲስ አስተማሪ ቪዲዮ እስከምንገናኝ ድረስ ሁላችሁንም ከልብ አመሰግናለሁ። ቻው፣ ሰላም ቆዩኝ።